ሰላም አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ እንኳን ደህና መጣችሁ። ለቤት አዲስ የሆናችሁ እንኳን ደህና መጣችሁ። ነባሮችም እንደዛው እንኳን ደህና መጣችሁ ብያለሁ። ያው like፣ share እንዳትረሱ እና ዛሬ ይዤላችሁ የመጣሁት ርዕስ ምን ይመስላችኋል ውዶችዬ? Social media ላይ የምናየው ነገር ነው። ገርሞኝ የሆነ አንዳንድ ነገሮችን ሳይ ገርሞኝ በሱ እስኪ እንወያይ ብዬ ነው። ያኔ ትንሽ ስለደበረኝ ነው ማለት ነው። እሱ ምንድነው? ሀዘን ላይ ቪዲዮ እየተቀረጸ በየ social media ው የሚለቀቀው ነገር፣ ፎቶ የሚበተነው ነገር፣ እሱ ነገር ትንሽ ለእኔ አልተመቸኝም ማለት ነው። ሁለተኛ ደግሞ እንዴት ነው፣ ቤተሰብንም ይጎዳል ይመስለኛል። ፎቶ ተቀምጦ ቪዲዮ እንትን ይሻላል፣ ይሄ ማውራት ብቻ ማለት ነው እንጂ እንደዚህ ፎቶ አስቀምጦ በሙዚቃ አቀነባብሮ ምናምን መልቀቁ ትንሽ እኔ ያው ሀዘን አይረሳም። ያኔ ግን ቢሆንም ደግሞ ከተወሰነ ጊዜ በኋላ ያ ሰው ምናልባት የመርሳት እንትን ሀሳብ ሲመጣለት የሆነ በቃ አይደለ ነገሮች እያስተካከለ ሲመጣ፣ ግን ደግሞ እንደዚህ አጋጣሚ social media ላይ ሲገባ ያ የሚፈልገው የራሱ የሆነ ዘመድ social media ላይ ተለቆ ሲያየው ፎቶውን ወይም ደግሞ በቃ በሙዚቃ ተቀነባብሮ ምናምን ፎቶውን ሲያይ ምናምን ዞሮ እንደገና ሊያገረሽበት ነው። እና ይሄን ነገር እንዴት ነው፣ ጊዜው ነው ወይስ social media ስለተስፋፋ ነው ይሄ ነገር ወይስ ድሮም አለ? ግን አሁን ነው እንደዚህ በጣም እንትን ያለ። ከዛ ላይ ደግሞ ሰው ቪዲዮ ከመቀረጹ የተነሳ እንትን አቃቂር ይወጣል። ልቅሶ ላይ ሳቁ ወይም ደግሞ በስነ ስርዓት አላለቀሱ፣ እንደዚህ እንደዚህ አይነት ነገሮች ይህ ምንድነው? ቪዲዮ ከመቀረጹ የተነሳ ነው። ባይቀረጽስ ማን ያያል? ማን ያምናል? እነሱ እንትን ብለው እነሱ ያኔ ወደማይሆን ቦታ ሄደው ተመልካቹንም ወደማይሆን ቦታ ይወስዱታል ማለት ነው። ሁሉም አይደለም ደግሞ ማለት ነው። አለ ደግሞ እንዲህ ቢሆን እኮ እንዲህ ነው በትክክል መንገድ የሚያስብ፣ ግን ደግሞ ሁሉም በጥሩ ነገር አይተረጉሙም ብዬ አስባለሁ። በክፋትም ያን ነገር ያ ነገር እንዴት ሀዘን ላይ እንዴት እንደዚህ ሊሆን ይችላል ምናምን ተብሎ ወደ ሌላ ነገር ሊወሰድ ይችላል። እና ይህ ሁሉ ምንድነው? ቪዲዮ መቀረጹ ነው። ቪዲዮ ካልተቀረጸ የሁሉ ነገር አይመጣም ነበረ። እና ሀዘን ላይ ቪዲዮ መቅረጽ ወይም እያቀነባበሩ ፎቶን በ social media ማዘዋወር ይሄ እንዴት ይታያል? ያኔ እንዴት ታዩታላችሁ? እኔ ትክክል ነው ብዬ አላስብም። እናንተስ ትክክል ነው ብላችሁ ታስባላችሁ ወይስ? ያው አይን ነገር አይደለም ይህ ነገር ግን የራስ የሆነ ሰው አለ አይደለም? ወይም ደግሞ እንደ ድሮ ልበላችሁ፣ ምሳሌ እኔም ያው ስደት ሀገር ነኝ ያለው፣ ግን የሆነ ነገር ሲፈጠር በስነ ስርዓት ቤተሰብ፣ ያው ስደትም ስንኖር ጓደኛ ወይ ቤተሰብ አብሮን አለ አይደለም? ያ ጓደኛችን ወይም ደግሞ ቤተሰባችን ነው ሰብሰብ አድርጎ እረፍት እንድንወጣ ተደርጎ ወይም እንደዛ ያንን ሀዘናችን የምንወጣው። አሁን ግን ከባድ ሆኗል። አሁን እንግዲህ ስራ ቦታ ላይ ሆነን ያን ሀዘን ልንሰማ እንችላለን። አጋጣሚ social media ላይ ማለት ነው። ደግሞ እኛ ብዙ የተጎዳን ስለሆነ ትንሽ ነገር ያስከፋናልና ምናልባት በሽታ እንኳን ቢኖር በዛው ልንጠፋ እንችላለን ከድንጋጤ የተነሳና ይህ ነገር ቢቀር እንደዚህ እያቀነባበሩ መልቀቅ ወይም ደግሞ የሞተን ሰው በቃ ሀዘን ያው አላህ ይርሐማቸው። ያው እንግዲህ የሞቱት አይመለሱም ሄደዋል። እኛም ነገ ጧት ቀናችን ስንደርስ እንሄዳለን። ግን ደግሞ እንደዚህ አይነት ነገር ሲፈጠር እንደዚህ በወሬም እኮ መግለጽ የሆነ ወሬ ምንም ችግር የለውም። በቃ ተወራ ማንም ይሁን ማንም አይለይም። ያው አንድ ሰው እንትን ካለ በዛ ያንን ተደግፎ ማውራት ይቻላል፣ በስምም ይቻላል። ግን ፎቶ ግን በጣም ትንሽ ይከብዳል። እና ይሄንን በዚህ ጉዳይ ነው ዛሬ የመጣሁት። እስኪ እንግዲህ ለእኔ ጥሩ መስሎ ስላልታየ ነው። እስኪ ደግሞ ለእናንተ እንዴት ነው የሚለውን ያው comment ላይ ቁጭ ቁጭ አድርጉት ውዶቼ። ይሄ ነው ያለኝ ነገር። ተረፈ በሌላ ቪዲዮ እስከምንገናኝ መልካም አዳር። ሰላም።